ሃሌሉያ! ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔርን እጅግ አድርገን እናመሰግናለን። እግዚአብሔር በጣም ጥሩ ጊዜ እየሰጠን ነው። ያለፈው ሳምንት ተከታታይ ሳምንቶች ስንከታተለው የነበረውን፣ ስንማረው የነበረውን ትምህርት እንማራለን። እግዚአብሔር መፈለግ በሚል ርዕስ እየተነጋገርን ያለ ነው። ዛሬ ስምንተኛውን ክፍል አብረን እንማራለን። ሁለተኛ ዜና ምዕራፍ 18፣ ሁለተኛ ዜና ምዕራፍ 18 ታወጡና ከማንበባችን በፊት ግን ያለፈውን ሳምንት ትንሽ አጠር ባለ መልኩ መከለስ እፈልጋለሁ። ግን እናንተ ሁለተኛ ዜና 18ን አውጡና ያዙ። ከዛ ምዕራፍ 17ን አጠር ባለ መልክ እከልሳለሁ። ባለፈ በምዕራፍ 18 ላይ፣ በሁለተኛ ዜና ምዕራፍ 18 ማለት ነው፣ ስለ ንጉሥ ኢዮሳፍጥ አንስተን ተነጋግረናል። እና የሁለተኛ ዜና ምዕራፍ 18 አጠር ባለ መልኩ መያዝ በምንችለው አይነት መልክ መናገር እፈልጋለሁ። አምስት ነጥቦችን መናገር እፈልጋለሁ። ሶስቱ ንጉሥ ኢዮሳፍጥ ያደረጋቸው ናቸው። ሁለቱ ደግሞ እግዚአብሔር ለኢዮሳፍጥ ያደረገለት ነጥቦች ናቸው። ስለዚህ አንደኛው ኢዮሳፍጥ ምን አደረገ? ባለፈው ሳምንት እንዳየነው ኢዮሳፍጥ በረታ ይላል። ኢዮሳፍጥ በእስራኤል ላይ በረታ፣ የነገሰው በይሁዳ ላይ ነው፣ ግን በእስራኤል ላይ በረታ ይልና በምን መንገድ እንደበረታ ሲናገር አንደኛ ወታደራዊ አቅሙን አጠናከረ ይላል። ወታደራዊ አቅሙን በኃይል እንዳጠናከረ፣ በአባቱ ዘመን ከነበረው በብዙ እጥፍ አጠናክሮ እንደተነሳ አይተናል። አባቱ በነበረ ጊዜ የነበረው የጦር አቅም 5500 የጦር ኃይል ነበረ። ኢዮሳፍጥ ግን 1,160,000 አጠናክሮ በኃይል ወታደራዊ አቅሙን እንዳጠናከረ፣ በጣም እንደተደራጀ አይተናል። ይሄም ደግሞ በአባቱ ዘመን ሁለት ጊዜ በጣም አቅም ያላቸው፣ ጉልበት ያላቸው ኃይሎች መጥተው ወረዋቸው ነበር። አንደኛው የኢትዮጵያዊ ዝሪ ነው። አባቱ አሳ ይገዛበት በነበረው ጊዜ ኢትዮጵያዊ ዝሪ 1 ሚሊዮን ሰራዊትና 300 ሰረገላ ይዞ መጥቶ ወሯቸው ነበር። ያንን በእግዚአብሔር አቅም አሳ ድል አድርጓል። ሁለተኛ ደግሞ እስራኤላዊ ነው። እስራኤላዊው መጥቶ ከቧቸው ነበር። የእስራኤል ንጉሥ መጥቶ ከቧቸው ነበር። ያን ጊዜ ግን አሳ ያደረገው ምንድን ነው? በእግዚአብሔር አልታመነም። Already ተነጋግረናል። በእግዚአብሔር አልታመነም፣ ግን ወደ ሶርያ ንጉሥ እርዳታ ጠየቀ። እግዚአብሔር ደግሞ በዚያ ደስ አልተሰኘም። ግን ለማንኛውም ያ ጭፍራ ግን ተመለሰ። ስለዚህ ሁለት ከበባ አይቷል። ሁለት ጊዜ አቅም ያላቸው፣ ጉልበት ያላቸው መጥተው ሲወሩት፣ እስራኤል ማን ነው ይሁዳን ሲወሩ አይቷል። ስለዚህ ኢዮሳፍጥ መንገስ በጀመረ ጊዜ ያደረገው ነገር ቢኖር ወታደራዊ አቅሙን አዘጋጀ፣ ተበንትና አስታጠቀ፣ ተጠናከሮ ተነሳ። ስለዚህ የመጀመሪያው ነጥብ ወታደራዊ አቅሙን በኃይል አጠናክሮ ተነሳ። ይሄኛው ነው አንደኛው ነጥብ ይሄው ነው። ሁለተኛው ደግሞ በለጋነት ዕድሜው ይላል። እግዚአብሔር ኢየሱስ ክርስቶስ የተመሰገነ ይሁን። በለጋነት ዕድሜው በዳዊት መንገድ ሄደ ይላል። አባቱ አንዴ ወጣ ይላል፣ አንዴ እግዚአብሔር ጋር ይሆናል፣ አንዴ ደግሞ ሰው በሰው ይታመናል። የመጀመሪያ አካሄዱ በጣም ጥሩ ነበረ። እግዚአብሔርን ይፈልግ ነበር። እግዚአብሔርን የማይፈልግ ወንድም ሆነ ሴት፣ ትልቅም ሆነ ትንሽ እንዲገደል ሁሉ አውጆ ነበር። ግን በነበረበት አቋም አልጸናም። ከዛ የዜና መዋዕል ጸሐፊ ምን አደረገ? ኢዮሳፍጥን አወጣውና በአባቱ በአሳ መንገድ ሳይሆን በዳዊት መንገድ ሄደ ይላል። እግዚአብሔር አምላክ የተመሰገነ። ስለዚህ የሁለተኛው ነጥብ ምንድን ነው? በዚህ ቦታ የምንማረው ኢዮሳፍጥ በለጋነት ዕድሜው ዳዊት በሄደበት መንገድ ሄደ ይላል። አሜን። አካሄዱን ከእግዚአብሔር ጋር አደረገ። የራሱን ብቻ ሳይሆን ይሁዳ በሙሉ እግዚአብሔርን እንዲከተሉ በይሁዳ ላይ አስተማሪዎቹን፣ የሚመለከታቸውን ሌዋውያኖቹን እንደላከ እንመለከታለን። እግዚአብሔር አምላክ ተመሰገን። ሕዝቡን እንደመለሰ እንመለከታለን። ስለዚህ ሁለተኛው ነጥብ እሱም ራሱ ሕዝቡም ወደ እግዚአብሔር እንዲመለሱ አድርጓል። እሱም ደግሞ አካሄዱን ከእግዚአብሔር ጋር አድርጓል። ሶስተኛ ያደረገው ምንድን ነው? አዎ፣ በመጀመሪያ የራሱን አካሄድ አስተካከለ። ሁለተኛ ደግሞ ሕዝቡን እንዲመለስ አድርጓል። እግዚአብሔር አምላክ የተመሰገነ። ስለዚህ ወታደራዊ አቅሙን አደራጀ፣ አካሄዱን ከእግዚአብሔር ጋር አደረገ። ሕጉ በይሁዳ ምድር ላይ ሁሉ እንዲነገር አስተማሪዎቹን ላከ። እግዚአብሔር አምላክ የተመሰገነ። ስለዚህ ኢዮሳፍጥ ያደረጋቸው ሶስት ዋና ዋና ነገሮች ምንድን ናቸው? አንደኛው ወታደራዊ አቅሙን አጠንክሯል። ሁለተኛው ራሱን አካሄዱን ከእግዚአብሔር ጋር አድርጓል። ሕዝቡ እንዲመለስ ደግሞ ሕጉን የሚያስተምሩ አስተማሪዎች በይሁዳ ሁሉ ላይ እንዲሰማሩ ሕዝቡን እንዲመልሱ አድርጓል። እግዚአብሔር ደግሞ በእነዚህ ነገሮች ደስ ስለተሰኘ ሁለት ዋና ነገሮችን አድርጓል። አንደኛ በአጎራባች አገሮች ባሉ በጎረቤት ነገስታት በኩል እግዚአብሔር ምን አድርጓል? መፈራቱን አድርጓል። ድንጋጤ አምጥቷል። ስለዚህ ማንም ለጦርነት አልተነሳበትም። በኢዮሳፍጥ ላይ ማንም ለጦርነት አልተነሳበትም። እግዚአብሔር ከእሱ ጋር እንዳለ ታውቋል። በጎረቤት ሀገር እግዚአብሔር አምላክ የተመስገን እረፍት ሰጠው ማለት እንችላለን። በአጎራባች ሀገሮች እረፍት ሰጠው። ሁለተኛ በይሁዳ ምድርም በፍልስጤምም በተለያዩ አረብ ሀገሮች ስጦታ እንዲጎርፍለት አደረገ። በቃ ከውስጥም ከውጭም በረከት በበረከት አደረገው። ስለዚህ ይሁዳ በሙሉ ስጦታ መጣለት። ከፍልስጤም ሳይቀር ስጦታ መጡለት። ከአረብ ሀገሮች ባለፈ ጊዜ እንዳየነው 7700 አውራ በግና 7700 አውራ ፍየል አመጡለት ይላል። አውራ አውራውን እየጎተቱ ያመጡለት ነበር። ሃሌሉያ፣ እግዚአብሔር ይመስገን። ይሄ ከእግዚአብሔር የተነሳ ነው። እግዚአብሔር እሱ እግዚአብሔርን ስላከበረ እሱ ደግሞ ባረከው። ስለዚህ ጠቅለል ስናደርገው እርሱ ከእግዚአብሔር ጋር ስለሆነ ከውስጥም ከውጭም ረፍት ሰጠው። የላይኛውንም የታችኛውንም በረከት ሰጠው። ሃሌሉያ፣ እግዚአብሔር ይመስገን። የላይኛውንም የታችኛውንም በረከት ሰጠው። አሜን። እግዚአብሔር ከውስጥም ከውጭም ረፍት ይስጠን፣ ይባርከን። በላይኛውም በታችኛውም በረከት ደግሞ ይባርከን። አሜን። ይሄ ትልቅ ነገር ነው። እግዚአብሔር አምላክ የተመሰገነ። ዛሬ ደግሞ እንግዲህ የዛሬውን መልእክታችን አብረን እናያለን። እንደነገርኳችሁ ክፈቱና ሁለተኛ ዜና ምዕራፍ 18ን የተወሰኑ ክፍሎችን አነብና ከዛ ቆም እያልኩና እናገራለሁ። ደግሞ እቀጥላለሁ። ምዕራፉን በሙሉ እንጨርሰዋለን ዛሬ። በጌታ በኢየሱስ ክርስቶስ ስም አነባለሁ። ኢዮሳፍጥ ታላቅ ሀብትና ክብር ባገኘ ጊዜ ከአክዓብ ጋር በጋብቻ ተሳሰረ። ከጥቂት ዓመታትም በኋላ አክዓብን ሊጎበኝ ወደ ሰማርያ ወረደ። አክዓብም ለእርሱና አብሮት ለነበሩት አሕዛብ ሕዝብ ሁሉ፣ ይቅርታ፣ ከጥቂት ዓመታት በኋላ አክዓብን ሊጎበኝ ወረደ። አክዓብም ለእርሱና አብሮት ለነበረው ሕዝብ ብዙ በግና በሬ አረደ። ከዚያም በሬማት ዘገለዓድ ላይ አደጋ እንዲጥል አግባባው። የእስራኤልን ንጉሥ አክዓብን የይሁዳን ንጉሥ ኢዮሳፍጥን ሬማት ዘገለዓድን ለመውጋት አብረኸኝ ትሄዳለህን ሲል ጠየቀው። ኢዮሳፍጥም እኔ እንደ አንተው ነኝ፣ ሕዝቤም እንደ ሕዝብህ ነው፣ በጦርነቱ አብረናችሁ እንሰለፋለን ሲል መለሰለት። ደግሞም ኢዮሳፍጥ የእስራኤልን ንጉሥ አስቀድመህ ግን የእግዚአብሔርን ፈቃድ ጠይቅ አለው። አያችሁ፣ አሁን እዚህ ቦታ ላይ ስንመለከት መግቢያው ላይ እስከ 4 አንብቤ ነው የቆምኩት። ትንሽ ሀሳብ መናገር እፈልጋለሁ። የእስራኤል ንጉሥ በመጀመሪያ ስለ ኢዮሳፍጥ መናገር እፈልጋለሁ። ኢዮሳፍጥን እግዚአብሔር ምን አድርጎታል? አክብሮታል። ኢዮሳፍጥን እግዚአብሔር በክብር ባርኮታል። በምድራዊ በረከት ተባርኳል። እግዚአብሔር ደግሞ በሞገስ ባርኮታል። አካባቢው ሁሉ ታላቅ ሞገስ አግኝቷል። በጎረቤት ሀገሮች ሁሉ ታላቅ ፍርሃት ሁኗል። ወደ ይሁዳ የሚመለከት ማንም የለም። ከውስጥ ክብር አግኝቷል። አረብ ሀገር በሙሉ ስጦታ አምጥቶለታል። ፍልስጤም ሳይቀር ስጦታ አምጥተውለታል። አይሁዶች በስጦታ ባርከውታል። ስለዚህ ኢዮሳፍጥ በክብር በጣም ባለጸጋ ሆኗል፣ ከብሯል። እና መግቢያው ላይ አንድ ነገር መናገር እፈልጋለሁ። እግዚአብሔር ሲባርከን፣ እግዚአብሔር ሲያከብረን፣ ስማችን ገናና ሲያደርግ ወደ ሰማርያ አንውረድ፣ ወደ ግብፅም አንውረድ። እዚህ ላይ የምንመለከተው እግዚአብሔር አገነነው፣ ስሙን ገናና አደረገለት፣ እግዚአብሔር ባረከው። ግን ኢዮሳፍጥ ከአክዓብ ጋር በጋብቻ ተሳሰረ ይላል። ከአክዓብ ጋር በጋብቻ ተሳሰረ፣ ወደ ሰማርያ ወረደ ይላል። ስለዚህ የመጀመሪያው ሐሳቤ እግዚአብሔር ሲባርክህ፣ እግዚአብሔር ሲያከብርህ፣ እግዚአብሔር ስምህን ገናና ሲያደርግ፣ እግዚአብሔር ከፍ ሲያደርግህ የማይሆን ወዳጅነት አትመስርት፣ ወደ ሰማርያም ወይም ወደ ግብፅ አትውረድ። ሰማርያ ግብፅም አንድ ነው ትርጉማቸው። ዓለምን ነው የሚያሳዩት። ግብፅ ዓለምን እንዳለ ሙሉ በሙሉ ያሳያል። ሰማርያም ደግሞ ድብልቅ ሕዝብ ነው። አይሁዶች ሂደው ከአሕዛብ ጋር ተደባልቀው፣ ስለዚህ አይሁዶች እንዳይቀበሏቸው ለብቻ የሰጧቸው ቦታ ነው ሰማርያ ማለት። ተደባልቀዋል፣ በጋብቻ ተሳስረዋል። አሕዛብ ጋር ሆነው ቅይጥ ናቸው። ስለዚህ በአሕዛብ በዛ በሰማርያ ሆኖ ወይም በግብፅ ሆኖ መንፈሳዊ ጤንነት የለም። የያዙትን በረከት ይዞ በሰላም መኖር አይቻልም። ስለዚህ በኋላ ላይ እናየዋለን። እግዚአብሔርም ኢዮሳፍጥ ወደ ሰማርያ በመውረዱ ደስተኛ አልሆነም። በኋላ ላይ መጨረሻ ላይ እናየዋለን። ደስተኛ አልሆነም። ስለዚህ ወደ ሰማርያ አንውረድ ያልኩት ለዚያ ነው። የእግዚአብሔር ቃልም ይሄ ወደ ሰማርያ ወደ አሕዛብ መውረድንና የማይሆን ወዳጅነትን ይቃወማል። በአንደኛ ቆሮንቶስ 15:33 ላይ ክፉ ባልንጀርነት መልካሙን አመል ያጠፋል ይላል ሐዋርያው ጳውሎስ። እዛ ላይ አጠንክሮ ነው የሚናገረው። ክፉ ወዳጅነት መልካሙን ጠባይ ያጠፋል፣ ክርስትና ያበላሻል። ስለዚህ ወደ ሰማርያ ወረደ፣ ወደ ሰማርያ ወረደ። እግዚአብሔር ቃል በዘፍጥረት 26 ላይ ቁጥር 1 ጀምሮ ለይስሐቅ የሚናገረው ነገር አለ። በአብርሃም ከነበረው የረሃብ ዘመን ይልቅ በይስሐቅ ዘመን ደግሞ በረታ ይላል እና ይስሐቅ ወደ ግብፅ ሊወርድ አሰበ። በዛን ጊዜ እንግዲህ አብርሃም፣ ይስሐቅ፣ ያዕቆብ አብዛኛው መተዳደሪያ እንትናቸው እርባታ ነው። እርሻ ያደርጋሉ፣ ግን በዋናነት የእርባታ እንትን ነው፣ ሀብት ነው ያላቸው። እና ስለዚህ ድርቅ ሲሆን ደግሞ እንግዲህ ከብቶቹ የሚበሉት ነገር አይኖርም፣ ሊሞቱ ይችላሉ። ሁሉ ነገር በጣም በድርቅ ተጎድቷል። ከአብርሃም ዘመን የባሰ ማለት እንግዲህ ድርቁ ምን ያህል አስከፊ እንደነበረ የሚታወቅ ነገር ነው። ስለዚህ አብርሃም በዛን ጊዜ ምንድን ነው ያደረገው? ረሃብ በሆነ ጊዜ ወደ ግብፅ ወረደ እና አብርሃም ያሳለፈው ነገር አለ። እግዚአብሔር ያውቃል። ያንን ወደ ግብፅ በሄደ ጊዜ ምንድን ነው ያደረገው? በግብፅ ያጋጠመው ነገር አለ። አብርሃም ሲሄድ የሆነ ውሳኔ ወስኗል። ወደ ግብፅ ስትሄዱ እኮ የምታስቡት ሀሳብ አለ። ይሄ ነገር ቢያጋጥመኝ እንደዚህ እላለሁ። ስለዚህ አብርሃም ወደ ግብፅ ሲሄድ ለሳራ ምን አላት? አንቺ መልከ መልካም እንደሆንሽ አውቃለሁ። ስለዚህ በአንቺ ምክንያት እኔ እንዳይገሉኝ ወደ ግብፅ ስንገባ እህቱ ነኝ በይ አለ። እና በእርግጥ እሱ ምንድን ነው የአባቱ ልጅ ነች። ስለዚህ ያንን ተጠቅሞበታል። ግን የአባቱ ልጅ ትሁን እንጂ በእናት አይገናኙም። በዛን ጊዜ መጋባት ይችሉ ነበር። ሚስቱ ነች። ስለዚህ እህቴ ነች ሳይሆን ሚስቱ ነች። በትክክለኛ እንትኑ ሚስቱ ነች። ግን እሱ ልክ እንደተናገረው ደግሞ ደረሰበት። እዛ ግብፅ እንደገቡ መልከ መልካም እንደሆነች አዩ እና ሲጠየቅ እህቴ ነች አለ። ለፈርዖን ይዘዋት ሄዱ። እግዚአብሔር ደግሞ ፈርዖንን ገሰጸ፣ አልደረሰባትም። ስለዚህ አንተ ለምን እህቴ ነች ለምን አልክ? ለምን በስጦታ ባረከው። እግዚአብሔር አምላክ ይመስገን። ስለዚህ እንደዛ አይነት ውድቀት ያለበት ስለሆነ በግብፅ ምድር እግዚአብሔር ደግሞ ይስሐቅ በዚያ ወርዶ እንደገና ሌላ ጉስቁልና ውስጥ እንዲገባ፣ ሌላ ክደት ውስጥ እንዲገባ፣ ሌላ ውርደት ውስጥ እንዲገባ እግዚአብሔር አልፈለገም። ስለዚህ ምን አለ? ወደ ግብፅ አትውረድ። ሃሌሉያ! ወደ ግብፅ አትውረድ። አሁን ባለህበት ቦታ እኔ እባርክሃለሁ።
እግዚአብሔር ባለንበት ቦታ ይባርካል፣ ይባርካል። በቃ እግዚአብሔር ዝናብ ባይኖርም ይባርካል፣ ዝናብ ስትሆን ይባርካል። ሁሉ የሱ ነው፣ ሁሉ የሱ ነው። ምን ይከለክለዋል? ሁሉ የሱ ነው። ስለዚህ በጣም የሚገርማችሁ አብርሃም ማነው ይስሐቅ እግዚአብሔር ያለውን ሰምቶ እግዚአብሔር ባለው ቦታ ተቀመጠ። እግዚአብሔር ባለው ቦታ ተቀመጠ፣ ዘርን ዘራ ይላል። ማነው ይስሐቅ በዚያ ቦታ ዘርን ዘራ፣ 100 እጥፍ አገኘ ይላል። 100 እጥፍ እኮ ነው። የሚገርም እኮ 100 እጥፍ ነው። 100 እጥፍ ማለት እኮ 10 ኩንታል የሚያወጣው መሬት 100 ኩንታል አወጣ ማለት ነው። እንዴት አይነት በረከት እኮ ነው! እግዚአብሔር ባለው ቦታ መቀመጥ ማለት እንዲህ አይነት በረከት፣ 100 እጥፍ በረከቱ double እየሆነ እየባረከ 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 እግዚአብሔር ይስሐቅን በጣም ባረከው። ስለዚህ እግዚአብሔር ባለ ቦታ መቀመጥ ታላቅ በረከት አለው። አሜን። እግዚአብሔር አምላክ የተመሰገነ፣ ታላቅ በረከት አለው። ነገር ግን ኢዮሳፍጥ ከበረከት ቦታ ሲወርድ እናያለን እና ልክ እንደወረደ ያደረገለት ነገር ቢኖር ምንድን ነው? ብዙ በጎች፣ ብዙ በሬዎች ለእሱና አብሮት ለመጣው ሕዝብ ምን አደረገ? አረደ ይላል። ያረደልን ሁሉ ወዶን አይደለም። ያረደልን ሁሉ ወዶን አይደለም። ያረደላችሁ ሁሉ ወዷችሁ እንዳይመስላችሁ፣ ወዷችሁ እንዳይመስላችሁ። ኢዮሳፍጥ ማነው ንጉሥ አክዓብ አሁን በግብዣ ነው የተቀበለው። አሁን በታላቅ ክብር ነው የተቀበለው። ብዙ በጎችን አርዶ ነው የተቀበለው። ብዙ በሬዎችን አርዶ ነው የተቀበለው። ይሄ አሁን ሲታይ ትልቅ አክብሮት ይመስላል፣ ግን በውስጡ የንጉሥ አክዓብ ልቡ ላይ ያለው ነገር ምንድን ነው ብትሉኝ፣ ኢዮሳፍጥን በጦርነት ቦታ ውስጥ አስገብቶ ማስገደል። ኢዮሳፍጥ በጣም ክፉ ሰው፣ ማነው አክዓብ በጣም ክፉ ሰው እና ለኢዮሳፍጥ ያሰበው ሀሳብ ምንድን ነው አክዓብ ብትሉኝ፣ በዚያ በጦርነት ውስጥ ገብቶ ኢዮሳፍጥ እንዲሞት ነው። እግዚአብሔር ግን ለክፉ ምንም እንኳን ሀሳቡን የእግዚአብሔርን ሀሳብ ተላልፎ ቢወርድም እግዚአብሔር ግን አሳልፎ ለክፉ ሲሰጠው አናይም። በኋላ ላይ እናያለን። ስለዚህ አክዓብ መልካም ሰው አይደለም። ስለ አክዓብ ትንሽ መናገር እፈልጋለሁ። ስለ አክዓብ እስቲ በአንደኛ ነገሥት ምዕራፍ 16፣ በአንደኛ ነገሥት ምዕራፍ 16ን እናወጣና እናነባለን። አንደኛ ነገሥት ምዕራፍ 16 ቁጥር 29 እስከ 34። በይሁዳ ንጉሥ በአሳ በ38ኛው ዓመት የዘንብሪ ልጅ አክዓብ በእስራኤል ላይ ነገሠ። የዘንብሪም ልጅ አክዓብ በእስራኤል ላይ በሰማርያ 22 ዓመት ነገሠ። የዘንብሪ ልጅ አክዓብ ከእርሱ በፊት ከነበሩት ሁሉ ይልቅ በእግዚአብሔር ፊት ክፉ አደረገ። በናባጥ ልጅ በኢዮርብዓም ኃጢአት መሄድ ታናሽ ነገር መሰለው። የሲዶናውያንም ንጉሥ የኢትባልን ልጅ ኤልዛቤልን አገባ። ሂዶም በኣልን አመለከ፣ ሰገደለትም። በሰማርያም በሠራው በበኣል ቤት ውስጥ ለበኣል መሠዊያ አቆመ። አክዓብም የማምለኪያ ዐፀድ ተከለ። አክዓብም ከእርሱ በፊት ከነበሩት ሁሉ ይልቅ የእስራኤልን አምላክ እግዚአብሔርን የሚያስቆጣውን ነገር አበዛ። በእርሱም ዘመን የቤቴል ሰው አኪኤል ኢያሪኮን ሠራ። በነዌ ልጅ በኢያሱ እጅ እንደተነገረው እንደ እግዚአብሔር ቃል በበኩር ልጅ በኢቤሮን መሠረቷን አደረገ። በታናሹም ልጅ በሰጎብ በሮቿን አቆመ። አሁን ሁሉንም ለማብራራት እሞክራለሁ። ምንድን ነው አክዓብ ከነበሩት ነገስታት ሁሉ ይልቅ እጅግ አስከፊ ኃጢአት እያደረገ እንደነበረ የእግዚአብሔር ቃል ይነግረናል። የናባጥ ልጅ በኢዮራም ኃጢአት መሄድ ታናሽ ነገር መስሎ ታየው ይላል እና ይሄ ስለ ኢዮራም የሚናገር በሁለተኛ ዜና 10 ላይ ታገኛላችሁ። ከቁጥር 1 ጀምሮ ታሪኩን እናገኛለን። ከንጉስ ሰለሞን ከሞተ በኋላ ከግብፅ የተመለሰና የእሱ የንጉስ ሰለሞን ልጅ ሮብዓም፣ አሁን ኢዮርብዓም እና ሮብዓም እያልኩ ስለምናገር እንዳይምታታባችሁ፣ የንጉስ ሰለሞን ልጅ ሮብዓም ነገሰ። ንጉስ ሰለሞን እንደሞተ ማለት ነው። ሮብዓም ሲነግስ፣ ሮብዓም ማለት ንጉስ ሰለሞን መሞቱን ሲሰማ ኢዮርብዓም ከግብፅ ተመልሷል። ስለዚህ ሮብዓም በእስራኤል ላይ በነገሰ ጊዜ የእስራኤል ሕዝብ አባቶች፣ አለቆች ወደ ሮብዓም መጡና አንድ ነገር ጠየቁት። አባት ይገዛበት በነበረው ጊዜ አገዛዙ እጅግ ከብዶብን ነበር እና አንተ ደግሞ አገዛዙን ብታቀልልን እንታዘዝሃለን፣ እንገዛልሃለን አሉት። በዚህ ጊዜ ከ3 ቀን በኋላ ተመለሱ፣ ልምከርበት፣ ላስብበትና እነግራችኋለሁ አለ እና በዛን ጊዜ ሄደና ለአባቱ አማካሪ የነበሩትን ሰዎች አማከረ። ህዝቡ እንደዚህ አለኝ እና ምን መልስ ልመልስላቸው፣ ምን ትመክሩኛላችሁ ሲላቸው፣ አንተ ለዚህ ብትገዛለት፣ በቅንነት በትህትና ብታስተዳድረው፣ ራስን ዝቅ አድርገህ ይህንን ህዝብ ብታገለግለው ይሄ ህዝብ ይገዛልሃል አለ። ቀንበር ብታቀልላቸው ይሄ ህዝብ ይገዛልሃል አለ። አሁን እንደዚያ መሆን አልፈለገም። ራሱን ዝቅ ማድረግ አልፈለገም። በትህትና በህዝቡ ፊት መመላለስ አልፈለገም። ቀንበር ማቅለል አልፈለገም። ስለዚህ ይሄ ምክር ጣለና የእሱ የድሮ ጓደኞቹ ጋር ሄደ። የድሮ ንጉሥ ከመሆኑ በፊት የነበሩትን ጓደኞቹ እነሱን አገኘና ይህን ጥያቄ ጠየቃቸው። ህዝቡ እንዲህ አይነት ጥያቄ አምጥተዋልና ምን መልስ ልስጥ አለ። እነሱ ደግሞ እንደሚውሉበት ውሎ ምላሽ ሰጡት። ምን አሉት? እነሱ ደግሞ የአባቴ ወገብ፣ የኔ ትንሿ ጣት ከአባቴ ወገብ ትወፍራለች በሉት። ሰው እኮ ውድቀት ሲመጣ በጣም በቀላሉ እኮ ነው። ስለዚህ የኔ ትንሽ ጣት ከአባቴ ወገብ ትወፍራለች፣ አባቴ ባለንጋ ገርፏችሁ ከሆነ እኔ ደግሞ በጊንጥ ገርፋችኋለሁ ብለህ በላቸው አሉት። ያን ጊዜ እንደዚህ ካልካቸው በፍርሃት ይገዙልሃል፣ በመንቀጥቀጥ ይገዙልሃል። ሁለተኛ ጥያቄ ወደ አንተ የሚያመጣ ሰው የለም አሉት። አሁን ከ3 ቀን በኋላ ሲመለሱ ይህን መልስ ሲሰጣቸው ህዝቡ ከዳዊት ቤት እኛ ምን አለን አሉ። ከዳዊት ቤት ከዚህ በኋላ እኛ ድርሻ የለንም። ሁሉ ተበተነ ሰው። እስራኤል ለሁለት ተከፈለች። እስራኤል ለሁለት ተከፈለች። እግዚአብሔር ለዳዊት ስለገባው ቃል፣ ስለገባው ተስፋ መብራት በኢየሩሳሌም እንዳይጠፋ ሁለቱ ነገዶች ቀሩ፣ ብንያምና ይሁዳ። በእነዚያ ላይ ሮብዓም ሲነግስ፣ በሌሎቹ በ10ሩ ላይ ኢዮርብዓም ነገሰ። ስለዚህ አሁን 10ሩ ነገዶች በዓል በዓል ሲሆን፣ ይህን አሁን አንድ ነገር ላስረዳችሁ ነው። ይህን የማወራው ማነው? ንጉሥ አክዓብ በኢዮርብዓም ኃጢአት መሄድ ቀላል ነገር መስሎ ታየው። ስለዚህ የበለጠ ኃጢአት እየጨመረ ሰራ ይላል። ስለዚህ የኢዮርብዓም ኃጢአት ምንድን ነው? እሱን ላብራራ ነው። ከዛ 10ሩ ነገዶች በዓል በዓል ሲሆን የግድ ወዴት መሄድ አለባቸው? ወደ ኢየሩሳሌም። የእነሱ ግዛትም ባይሆን ሂደው ግን ሰግደው ኪዳን አድርሰው ይመለሳል። አሁን ኢዮርብዓም ስጋት ያዘ። ይሄ ህዝብ ወደ ኢየሩሳሌም እየሄደ ነው። ሮብዓም ወደሚገዛው ቦታ እየሄደ ነው። ስለዚህ አንድ ቀን ከዚያኛው ጋር ወግኖ እኔን ይመታኛል፣ ይክደኛል የሚል ፍርሃት ስለፈራ ምን አደረገ? የግብፅን አማልክት፣ ግብፅ ነበረ፣ እምቦሳ ሰራና፣ ስለዚህ አምላካችሁ ይሄ ነው አለ። የእስራኤል ሕዝብ ሆይ ለምን ወደ ኢየሩሳሌም ትሄዳላችሁ? ይሄው አምላክ እዚህ አለ። ከዛ ህዝቡ ያንን ማምለክ ጀመረ። ህዝቡን ሞራ ገላጭ አደረገው። ህዝቡን ጣዖት አምላኪ አደረገው። ስለዚህ አክዓብ ደግሞ ያ ደግሞ ምን አለው አለ፣ የጥጃ አምላክ ማምለክ፣ የጥጃ አምላክ መከተል ምን አለ አለ። ሄዶ የሲዶናውያንን ንጉሥ የሆነውን የኤትበኣልን ልጅ ኤልዛቤልን አገባ ይላል።
ሲዶናዊው ኢትበዓል የሲዶናውያን ንጉሥና የበዓል ካህን ነው። በዓልን አምላኪ ነው። ስለዚህ ዋናው ጋር ሄደና ጋብቻ መሰረተ። በዓልን ሄዶ አመለከ፣ ሰገደለት ይላል። ሰገደለት። በዓልንም ደግሞ ይዞ መጣ ከሚስቱ ጋር በሰማርያ በሰራው ቤት አስቀመጠ ይላል። አሸራ ለምትባል አምላክም ሴት አምላክ መሰዊያ ሰራ፣ አጥር ተከለ ይላል። ስለዚህ 850 የአጸድና የአሸራ ነቢያት ከአክዓብ ገበታ ይመገቡ ነበር፣ ይመገቡ ነበር። ስለዚህ እሱ ጣዖት አምላኪ ነው። እስራኤልን በሙሉ ጣዖት አምላኪ ሞራ ገላጭ አደረገው ህዝቡ። አያችሁ። ስለዚህ ከኢዮራም ኃጢአት በላይ ኃጢአትን ሰራ። ከእሱ በፊት ከነበሩት ይልቅ ኃጢአትን ማብዛት ለንጉሥ አክዓብ ቀላል ነገር መስሎ ታየው ይላል። ስለዚህ ያንን ለማብራራት ነው በኢዮርብዓም ኃጢአት መሄድ ቀላል ነገር መስሎት ታየው ይላል። እና እንደዚህ ነበር ያደረገው። በጣም ይሄ ኢያሪኮን ደግሞ በጣም የሚገርመው በኢያሱ ኢያሪኮን በእግዚአብሔር ኃይል፣ በእግዚአብሔር አቅም፣ በእግዚአብሔር ጉልበት ኢያሪኮ ከፈረሰች በኋላ ኢያሱ የተናገረው ቃል ነበር። ኢያሪኮን መልሶ የሚመሰርታት ቢኖር፣ ለዚች ከተማ ቅጥር የሚሰራ ቢኖር፣ የመጀመሪያውን መሰረት ቅጥሯን ሊሰራ መሰረት ገና ሲጣል የበኩር ልጁ ይሙት ብሏል። አሁን ቅድም መሰረቷን በበኩር በመጀመሪያ ልጁ አደረገ ሲል የመጀመሪያ ልጁ መሰረት የሰራ ይመስላል አማርኛው። በአዲሱ ትርጉም ግን ስታየው መጀመሪያ መሰረት ሲጀምር ቅጥር ለመስራት መሰረት ሲጣል የመጀመሪያ የበኩር ልጁ ሞተ ይላል። የመስራቹ ሰውዬ የበኩር ልጁ ሞተ። አሁን ምናልባት አክዓብ መሰረት ሲጣል ግብዣ አድርጎ ሊሆን ይችላል። አክዓብ ግድ የለውም። ቅጥሯን የሚሰራ ሰው ግን የበኩር ልጁን አጥቷል። አክዓብ ግን ታላቅ ግብዣ፣ መሰረት ሲጣል ግብዣ ይደረጋል። አይታችኋል። ስለዚህ አክዓብ ግብዣ አድርጎ ሊሆን ይችላል። ነገር ግን ያ መሰረቷን የሚሰራ ሰው፣ ቅጥሯን የሚሰራ ሰው ግን መሰረት ሲጣል የመጀመሪያ ልጁን አጥቷል። ይገርማችኋል። እንደገና ደግሞ ቅጥሩ ሲያልቅ በሩ ሲቆም የመጨረሻ ልጁ ሞተ ይላል። አክዓብ ለዚያ ሰው የመጀመሪያና የመጨረሻ ልጁ መሞት አክዓብ ተጠያቂ ነው፣ ተጠያቂ ነው። ለትውልድ መፈወሻ ምክንያት ያድርገን እግዚአብሔር። አሜን።
አሜን።
ለትውልድ ለሀገር መፈወሻ ምክንያት ያድርገን እንጂ በእናንተ ምክንያት የሚያዝን ሰው አይኑር፣ በእኔ ምክንያት የሚያዝን ሰው አይኑር። ስለዚህ አክዓብ እንዲህ አይነት ሰው ነበረ። መጨረሻም ደግሞ መጨረሻ አይደለም፣ ራሱ ንግስናውን ሲጀምር በአንደኛ ነገሥት ምዕራፍ 21 ቁጥር 25 ላይ ገና ንግስና እንደጀመረ ያ ናቡቴን በርስቱ ምክንያት አስገድሎ ነው ንግስናውን የያዘው። ጓሮ ላይ የአትክልት ቦታ አለና ያን የአትክልት ቦታ ለመውሰድ መጀመሪያ ሄዶ ጠየቀ። ሌላ በዚህ ቦታ እሰጥሃለሁ እና እባክህ ስጠኝ አለው። አይሁዶች ደግሞ ርስታቸውን አይሰጡም፣ አይለውጡም። እግዚአብሔር ነው ደግሞ እንደዛ ያላቸው። ስለዚህ ርስቴን አልለውጥም፣ አልለውጥም፣ አልሰጥም፣ ይቅርታ አድርግልኝ አለ። በዚህ ጊዜ አክዓብ ቅስስ ብሎ መጣ እና ሚስቱ ምን ሆንክ አለችው። ናቡቴን እኮ ስጠይቀው እንደዚህ አለኝ፣ ቃሌን አላከበረልኝም። እኔ ንጉሥ ነው፣ አይ መሰማት ነበረበት እሱ ሀሳብ። ስለዚህ አልተቀበለኝም አለ። እሷ ደግሞ ምን አለች? አሁን አንተ እስራኤልን ትመራለህ አለች። ይሄ እኮ ቀላል ነው፣ እግዚአብሔር ሁሉ ነገር ቀላል ነው። አንተ አሁን እስራኤልን ትመራለህ፣ ይሄ እኮ በጣም ቀላል ነው አለች። አንተ ዝም ብለህ ቁጭ በል፣ ነገሩን እኔ እሰራዋለሁ አለች። ስለዚህ ምን አደረገች? አክዓብ ማን ነው ናቡቴ ንጉሡን ሰድቧል፣ እግዚአብሔርን ሰድቧል የሚል የሐሰተኛ ምስክር አዘጋጅታ ሸንጎ ሰብስባ መክራ ማለት ነው። እነዚያን ሰዎች በሕዝቡ ፊት ያ የሚመሰክሩበት ሰዎች አዘጋጅታ ሲመሰክሩ ያን ጊዜ ናቡቴ የተያዘና እግዚአብሔርን ሰድቧል፣ ንጉሥንም ሰድቧል ስለሚል ተገደለ ማለት ነው። ሲገደል በልዋጭ እምቢ ያለህን አሁን በነፃ ሂድና ውረስ አለ። በነፃ ሂድና ውረስ አለ። ከዛ ሄዶ ያንን ቦታ ሲወርስ እግዚአብሔር ነቢይ ላክ። ገለህ ወረስከው። ኤልያስ ሄደና ተገናኘ። ገለህ ወረስከው። በዚህ ቦታ የናቡቴን ስጋ ውሾች እንደበሉት ያንተንና የዘርህን ስጋ ውሾች ይበላሉ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ለልጆቹ ይበቀላል። እና ምን ለማለት ፈልጌ ነው? አክዓብ እንደዚህ አይነት ሰው ነው። ሚስቱ እንደነዳችው ራሱን እንደሸጠ እንደ አክዓብ አይነት ሰው የለም ይላል የእግዚአብሔር ቃል። የለም። ስለዚህ አክዓብ ማለት እንዲህ አይነት ሰው ነው እና ከእንዲህ አይነት ሰው ጋር ነው ኢዮሳፍጥ ወዳጅነት የመሰረተው። እና ወደ ቅድሙ ሀሳብ ልመልሳችሁ፣ ወደ ሁለተኛ ዜና ምዕራፍ 18። ስለዚህ ማንበባችንን እንቀጥል። ወደ ሬማት ዘገለዓድ ለጦርነት አብረኸኝ ትወጣለህን አለ። ኢዮሳፍጥም ያለው ነገር ቢኖር ቁጥር 4 ላይ ያለ ነው፣ ያለንበት ቦታ ላይ ነው። ኢዮሳፍጥ የእስራኤል ንጉሥ የእግዚአብሔርን ቃል አስቀድመህ ትጠይቅ ዘንድ እለምንሃለሁ አለ። የእግዚአብሔርን ቃል ቁጥር 4 እንዳነበብኩት አንብቡት። ደግሞም ኢዮሳፍጥ የእስራኤልን ንጉሥ አስቀድመህ ግን የእግዚአብሔርን ፈቃድ ትጠይቅ ዘንድ እለምንሃለሁ አለ። አስቀድመህ የእግዚአብሔርን ፈቃድ ጠይቅ። ለጦርነቱ አብሬ እወጣለሁ። ወደ ሬማት ዘገለዓድ አብሬ እሄዳለሁ። ጦርነቱ የኔም ነው። ፈረሶች የኔ ፈረሶች እንዳንተ ፈረሶች፣ የኔ ሕዝብ እንዳንተ ሕዝብ ነው። ግን ዝም ብለን አንወጣም። የእግዚአብሔርን ፈቃድ አውቀሃል። ኢዮሳፍጥ ደስ ይላል በጣም፣ እግዚአብሔር ይመስገን። ሃሌሉያ። በሁለተኛ ነገሥት ምዕራፍ 3 ላይ ማየታችሁ ከሆነ ከዚያ ከሁለቱ ነገስታት ጋር እሱ ሶስተኛ ሆኖ ለጦርነት አብረው ሲወጡ 7 ቀን ከተጓዙ በኋላ የያዙት በአቁማዳ ያለው ውሃ አለቀ። ሁሉ ነገር አለቀባቸውና በምድረ በዳ ሲቅበዘበዙ እና የእስራኤል ንጉሥ ምን አለ? እነኛ እነዚህ ሶስት ነገስታት እግዚአብሔር ከዛ ቦታ ያወጣን በሞዓባውያን እጅ አሳልፎ ሊሰጠን ነው፣ ወዮ ጠፋን አለ። ኢዮሳፍጥ ግን ያለው ነገር በዛን ጊዜ በዚህ የእግዚአብሔርን ሀሳብ የምንጠይቅበት፣ የእግዚአብሔርን ፈቃድ የምንጠይቅበት ነቢይ የለም አለ። አንድ ሰው ከመካከላቸው አንድ በኤልያስ እጅ ላይ ውሃ ሲያፈስ የነበር የሳፋጥ ልጅ ኤልሳዕ እዚህ አለ። በቃ ከእሱ ጋር የእግዚአብሔር ቃል ይገኛልና እንሄዳለን። ኢዮሳፍጥ ሁል ጊዜ የእግዚአብሔርን ሀሳብ የሚከተል ሰው ነው። ስለዚህ ሄደው በዚያ ቦታ መፍትሄ ሲያገኙ እንመለከታለን። አሁን ወደዛ አልሄድም። ስለዚህ በዚህ ቦታ ምን አለ? አብሬ እሄዳለሁ፣ እኔ ከአንተ ጋር ነኝ። ጦርነቱ የኔም ጭምር ነው፣ ግን በመጀመሪያ የእግዚአብሔርን ሀሳብ ጠይቃለሁ። የእግዚአብሔርን ሀሳብ መጀመሪያ ጠይቅ። ቁጥር 5ን እናንብበው። ስለዚህ የእስራኤል ንጉሥ 400 ነቢያት በአንድነት ሰብስቦ ሬማት ዘገለዓድን ለመውጋት ልንሄድን ወይስ እንቅር ሲል ጠየቃቸው። እነርሱም እግዚአብሔር በንጉሡ እጅ አሳልፎ ይሰጣታል እና ሂድ ብለው መለሱለት። ኢዮሳፍጥ ግን እንጠይቀው ዘንድ ሌላ የእግዚአብሔር ነቢይ እዚህ የለምን? በጣም የሚገርም ሰው። 400 ነቢያት እየተናገሩ፣ የሚናገረው አንድ ነቢይ አይደለም፣ ሁለት ነቢይ አይደለም፣ 10 ነቢይ አይደለም፣ 20ም አይደለም፣ 400 ነቢያቶች፣ 400 ትንቢት እኮ ነው። 400 ትንቢት አንዱ ተናግሮ ሲጨርስ አንዱ የብረት ቀንበር እየሰሩ እንደው የብረቱን ቀንበር ሰርቶ ያንን እየሰበረ እንደዚህ አድርገህ ትወጋለህ፣ እንዲህ አድርገህ ሶርያውያን እንዳልሰው አድርገህ ትወጋቸዋለህ፣ እግዚአብሔር አሳልፎ ይሰጣል፣ ውጣ ተከናወን ሲሉ ኢዮሳፍጥ ግን ልቡ ላይ ጠብ ያለ ነገር ምንም የለም። አሁን በዚህ ጊዜ ምን አለ? ሌላ እንዲያው ሌላ የእግዚአብሔርን ፈቃድ የምናውቅበት ሌላ ሰው ሌላ ነቢይ አለ?
ሃሌሉያ። የመለየትን መንፈስ እግዚአብሔር ይስጠን። አሜን። የመለየትን መንፈስ እግዚአብሔር ይመስገን። የመለየት መንፈስ በቃ ኢዮሳፍጥ አለ፣ ውስጡ ጠብ አላለም። 400 ነቢያት የተናገሩት 400 ትንቢት ውስጡ አልገባም። ስለዚህ ሌላ የለም አለ። አክዓብ ደግሞ የሚገርም ነው። Select እያደረገ ነው ነቢያቶቹን የሚሰማው። ማለት ለመልካም ቢሆን ጥሩ ነው፣ ግን መልካም መልካም የሚናገሩትን ብቻ። ተግሳጽ አይወድም። የልቡ ሲነገረው አይወድም። ጥፋቱ ሲነገረው አይወድም። አንድ አለ አለ፣ አንድ አለ። የእግዚአብሔር ፈቃድ የምንጠይቅበት አንድ አለ። እሱ ግን ስለ እኔ መልካም ነገር አይናገርምና እጠላዋለሁ አለ። No, no, no፣ ንጉሱ እንደዚህ አይበል አለ ያኛው ኢዮሳፍጥ። ንጉሱ እንደዚህ አይበል፣ እንደዚህ ማለት የለበትም ንጉሱ አለ። ስለዚህ ንጉሱ ስለጠነከረበት አክዓብ አስመጣው። አስመጣውና ያመጣውም ሰው ምንድን ነው ያለው? በጣም የሚገርመው 400 ሰዎች፣ 400 ነቢያቶች ለአክዓብ መልካም ነገር እየተናገሩ ነው። አንተም ደግሞ እንደ ቃላቸው ያንተ ቃል እንዲሆን እንለምንሃለን አለ። እውነት እልሃለሁ እግዚአብሔር ባፌ ላይ ያደረገውን እናገራለሁ አለ። ተደምሬ አልናገርም። ተደምረን አንናገርም። ሃሌሉያ፣ እግዚአብሔር ይመስገን። እግዚአብሔር ባፌ ያመጣውን እንጂ ሌላውን ተደምሮ መናገር አይሆንም። እግዚአብሔር ይመስገን። ተደምሬ አልናገርም። እግዚአብሔር ግን ባፌ ላይ ያስቀመጠውን እናገራለሁ አለ። እግዚአብሔር አምላክ ተመሰገነ። ስለዚህ መጣና መናገር ጀመረ። መናገር ጀመረ። ቁጥር 8 ላንብበው። የእስራኤል ንጉሥ ከሹማምንቱ አንዱ ጠርቶ ሂድና የይምላን ልጅ ሚካያን በፍጥነት አምጣ አለው። የእስራኤልም ንጉሥ የይሁዳ ንጉሥ ኢዮሳፍጥ ልብሰ መንግሥታቸውን ለብሰው በሰማርያ ቅጥር በር መግቢያ አጠገብ ባለው አውድማ ላይ በየዙፋኖቻቸው ተቀምጠው ነቢያቱም ሁሉ በፊታቸው ትንቢት ይናገሩ ነበር። የከነዓንም ልጅ ሴዴቅያስም የብረት ቀንዶችን ሰርቶ እግዚአብሔር እንዲህ ይላል፣ ሶርያውያንን እስኪጠፉ ድረስ በእነዚህ ትወጋቸዋለህ አለ። ሌሎቹ ነቢያትም ሁሉ እግዚአብሔር በንጉሡ እጅ አሳልፎ ይሰጣታልና በሬማት ዘገለዓድ ላይ አደጋ ጣልባት በማለት ተመሳሳይ ትንቢት ይናገሩ ነበር። ሚካያንም ሊጠራ ሄዶ የነበረው መልእክተኛ እነሆ ሌሎቹ ነቢያት በአንድ አፍ ሆነው ንጉሡ ድል እንደሚያደርግ እየተነበዩ ነው። የአንተም ቃል እንደ ቃላቸው ይሁን፣ ንጉሡን ደስ የሚያሰኘውን ተናገር አለው። ሚካያ ግን ሕያው እግዚአብሔርን አምላኬ የሚለውን ብቻ እናገራለሁ። ሃሌሉያ፣ እግዚአብሔር ይመስገን። ሕያው እግዚአብሔርን አምላኬ የሚለውን ብቻ እናገራለሁ። በዚያም በደረሰ ጊዜ ንጉሡ ሚካያን፣ ሚካያ ሆይ፣ ዛሬ ሬማት ዘገለዓድ ለመውጋት እንሂድን ወይስ ልቅር ሲል ጠየቀው። እርሱም መልሶ ሂድና ድል አድርግ፣ በእጃችሁ አልፈው ይሰጣሉና አለው። ንጉሡም ከእውነት በቀር ምንም ነገር በእግዚአብሔር ስም እንዳትነግረኝ ስንት ጊዜ እምልሃለሁ አለው። ንጉሡ ጠነከረበት። አሁን ማነው ሂድና ተከናወን፣ ልክ እንደ ሌሎቹ እንደተናገሩት ነው የተናገረው እና ተከናወን፣ እግዚአብሔር አሳልፎ ይሰጣል አለ። አሁን ንጉሡ አላመነም። እንዲህ አይነት መልካም ትንቢት ተናግሮት አያውቅም። ምክንያቱም እሱ መልካም አይደለም፣ የሚሰራው መልካም አይደለም። እንዴት አድርጎ መልካም ነገር ይነገራል? ስለዚህ መገሰጽ፣ እውነቱን መናገር አለበት። ስለዚህ አሁን ንጉሥ አክዓብ በቃ ማመን ተስኖታል። ምን ያህል ትምልልኛለህ ሲለው ከዚህ በኋላ የተናገረውን ተመልከቱ። የእስራኤልም ንጉሥ ኢዮሳፍጥን ቁጥር 16 ላይ፣ ከዚያም ሚካያ እስራኤል ሁሉ እረኛ እንደሌላቸው በጎች በተራሮች ላይ ተበታትነው አየሁ። እግዚአብሔርም እነዚህ ሰዎች ጌታ የላቸውምና እያንዳንዱ በሰላም ወደ የቤቱ ይመለስ ብሏል ሲል መለሰለት። ማለት እንግዲህ በጦርነቱ ሂዶ አክዓብ እንደሚሞት፣ ህዝቡ እንደሚበተን ነው የተናገረው። ስለዚህ በዚህ ጊዜ ንጉሥ አክዓብ ምን አለ? አይ፣ ለእኔ መልካም እንደማይነገርልኝ አስቀድሜ አላልኩህምን አለ። ስለዚህ ምን አደረገ?
የእስራኤል ንጉሥ ኢዮሳፍጥም ስለ እኔ ክፉ ብቻ እንጂ ደግ ትንቢት እንደማይናገርልኝ አልነገርኩህምን? አለው። ሚካያም በመቀጠል እንዲህ አለ፣ እንግዲህ የእግዚአብሔርን ቃል ስማ። እግዚአብሔር በዙፋኑ ላይ ተቀምጦ የሰማይም ሰራዊት ሁሉ በቀኝና በግራቸው ቆመው አየሁ። እግዚአብሔርም የእስራኤል ንጉሥ አክዓብ በሬማት ዘገለዓድ ላይ ዘምቶ እዚያው እንዲሞት ማን ያሳስተዋል? አለ። አንዱም አንድ ሐሳብ፣ ሌላውም ሌላ ሐሳብ አቀረቡ። በመጨረሻም አንድ መንፈስ ወደፊት መጥቶ በእግዚአብሔር ፊት በመቆም እኔ አሳስተዋለሁ አለ። እግዚአብሔርም እንዴት አድርገህ ሲል ጠየቀው። እርሱም ሂድና በነቢያቱ ሁሉ አፍ የሐሰት መንፈስ እሆናለሁ አለው። እግዚአብሔርም እንግዲያውስ ሂድና አሳስተው ይሳካልሃል አለው። አሁንም እነሆ እግዚአብሔር በእነዚህ ነቢያት አፍ የሐሰት መንፈስ ኖረ፣ እግዚአብሔርም ጥፋት አዞብሃል። ከዚያም የከነዓንም ልጅ ሴዴቅያስ መጥቶ ሚካያን በጥፊ መታውና ለመሆኑ የእግዚአብሔር መንፈስ ለአንተ ያናገረህ በየት በኩል አልፎ ነው አለ። ከእኛ በየት በኩል አለፈ? እኛን 400ዎቹን ሐሰተኛ አድርገህ አንተን የእውነት ተናገርኩ የምትለው በየት በኩል አልፎ አንተን አናገረህ? ሚካያም ለመሸሸግ ወደ እልፍኝህ በምትሄድበት ጊዜ በዚያ ዕለት ታገኘዋለህ አለ። እውነት ሐሰት ተናግሬ እንደሆነ። ከዚያም የእስራኤል ንጉሥ እንዲህ ሲል አዘዘ፣ ሚካያን ይዛችሁ ወደ ከተማይቱ ገዢ ወደ አሞንና ወደ ንጉሡ ልጅ ወደ ኢዮስያስ መልሳችሁ ላኩት። እነርሱም ንጉሡ ይህን ሰው እስር ቤት አስገቡት፣ በደህና እስክመለስም ድረስ ከደረቅ ቂጣና ከውሃ በስተቀር ምንም አትስጡት ብሏልና በሏቸው። ሚካያም አንተ በደህና ከተመለስክ እግዚአብሔር በእኔ አልተናገረም ማለት ነው አለ። ቀጥሎም እናንተ ሰዎች ሁላችሁ ስሙኝ። ስለዚህ የእስራኤል ንጉሥና የይሁዳ ንጉሥ ኢዮሳፍጥ ወደ ሬማት ዘገለዓድ መጡ። የእስራኤል ንጉሥ ኢዮሳፍጥም እኔ ልብሴን ለውጬ ወደ ጦርነቱ እገባለሁ፣ አንተ ግን ልብሰ መንግሥትህን ለብሰህ ልበስ አለው። ስለዚህ የእስራኤል ንጉሥ ልብሱን አውጥቶ ሌላ ልብስ ለውጦ ወደ ጦርነቱ ገባ። አያችሁ፣ ቅድም ያልኩት ሀሳብ የይሁዳ ንጉሥ ማነው? የእስራኤል ንጉሥ ሀሳቡ ንጉሥ ኢዮሳፍጥ በጦርነቱ ገብቶ እንዲሞት ምን አለ መጨረሻ ላይ? እኔ ልብሰ መንግስቴን ለውጬ ሌላ ሰው መስዬ ጦርነት ውስጥ እገባለሁ፣ አንተ ግን ልብሰ መንግስትን ለብሰህ ግባ አለው። የእንትና የሶርያ ንጉሥ ደግሞ ከእስራኤል ንጉሥ በስተቀር ማንም አንድ ወታደር እንዳይሞት ተናግሯል። ንጉሡም ብቻ። ያ ደግሞ ማለት የእግዚአብሔር ሀሳብ፣ እግዚአብሔር በዚያ ጦርነት ሄዶ አክዓብ እንዲሞት እግዚአብሔር አስቧል። ስለዚህ የሶርያ ንጉሥ የእግዚአብሔርን ሀሳብ እያገለገለ ነው። ሁሉ የእግዚአብሔር አገልጋይ ነው። ሁሉ የእግዚአብሔር አገልጋይ ነው። ስለዚህ አክዓብ ከእግዚአብሔር ሀሳብ፣ መሪዎች እግዚአብሔር በእስራኤል ላይ ሲያስቀምጣቸው የእግዚአብሔርን ሀሳብ እንዲያገለግሉ፣ የእግዚአብሔርን ሕዝብ ወደ እግዚአብሔር እንዲመሩ ነው። ይሄ ሰውዬ ግን ሕዝቡን ወደ ጥፋት እየነዳ ነው ያለው። ሕዝቡን ወደ ጥፋት እየነዳ ነው ያለው። ስለዚህ እግዚአብሔር በዚህ በሶርያ ንጉሥ እንዲሞት እግዚአብሔር አስቀድሞ ተናግሯል። እግዚአብሔር አዘጋጅቷል። ስለዚህ ለዚያ ነው ሚካያ ያንን ትንቢት የተናገረው። እና ምን አደረገ? የመከራ እንጀራ እንዲበላ እኔ እስከምመለስ ድረስ አለ። አይ አንተ በሰላም ከተመለስክ በእኔ እግዚአብሔር አልተናገረም አለ። እና አክዓብ አሁን እንደነገርኳችሁ ወደ ጦርነቱ ገባ። ልብሱን ለውጦ ገባ። እና በዛን ጊዜ ይላል፣ ቁጥር 30 እስኪ እናንብበው። የሶርያ ንጉሥ ያቀደውን እቅድ። በዚያን ጊዜ የሶርያ ንጉሥ የሰረገላ አዛዦቹን ከእስራኤል ንጉሥ በቀር ትንሽም ሆነ ትልቅ ከሌላ ከማንም ጋር አትዋጉ ብሎ አዟቸዋል። የሰረገላ አዛዡንም ኢዮሳፍጥን ባዩ ጊዜ የእስራኤል ንጉሥ ይህ ነው ብለው አሰቡ፣ ሊወጉትም አሰቡት። ኢዮሳፍጥ ግን ጮኸ ይላል፣ እግዚአብሔርም ረዳው። አያችሁ፣ ልክ የእስራኤል ንጉሥ target ኡ ይሄ ነበር። ይታወቃል። ኢዮሳፍጥ የክብር ልብስ ለብሶ እዛ ውስጥ ስለገባ የይሁዳ የእስራኤል ንጉሥ ይሄ ነው ተብሎ ይታወቃል። እና የእስራኤል ንጉሥ ደግሞ አክዓብ ልብሱን ለውጦ ስለገባ ተራ ሰው ነው፣ ማንም አያውቀኝም ብሎ ነበር። ግን አያችሁ፣ እግዚአብሔር already በዚያ ቀን እንዲሞት ወስኗልና ምንም ማንም ሊሸውደው ሊሸፈን አልቻለም። ከእግዚአብሔር ዓይን ማን ይሸፍናል? ይሁን እንጂ ቀስቱን በነሲብ፣ ቁጥር 33 ላይ በነሲብ ሲያስፈነጥረው በጥሩሩ መገጣጠሚያዎቹ መካከል አልፎ የእስራኤል ንጉሥ ወጋው ይላል። ንጉሡም ሰረገላው ነጂውን ተመለስና ከጦርነቱ አውጣኝ ቆስያለሁና አለው። ጦርነቱንም ቀኑን ሙሉ እንደ ተፋፋመ ዋለ። የእስራኤልም ንጉሥ በሶርያን ፊት ለፊት በሰረገላው ላይ እስከ ምሽት ድረስ ተደግፎ ነበር። ፀሐይ ስትጠልቅም ሞተ ይላል። ተመልከቱ፣ እንዳልኳችሁ ነው። የእግዚአብሔር ሐሳብ ምንድን ነው ካላችሁ፣ አክዓብ በዚያ ጦርነት ውስጥ ሄዶ እንዲሞት ነው። እና በዚህ እንዳልጨርስ፣ ስለዚህ አውርቼ እንዳልጨርስ ወደ እንትን ልመልሳችሁ፣ በዚሁ ልቀጥል ትንሽ ሁለተኛ ምዕራፍ ላይ፣ ሁለተኛ ምዕራፍ 2 ማነው 19 እናወጣና እናነባለን። ስለዚህ ከእግዚአብሔር ሐሳብ ስለወጣ፣ ሕዝቡንም ከእግዚአብሔር ሐሳብ ይዞ ስለወጣ፣ እንዲያውም ይሄንን የእግዚአብሔርን ሐሳብ የሚያገለግለውን ኢዮሳፍጥን ጨምሮ ሊያጠፋ የተነሳ ሰው ስለሆነ እግዚአብሔር ለአክዓብ አልራራለትም። እግዚአብሔር ለክፉዎች አይራራም። እግዚአብሔር ለክፉዎች አይራራም። ከእግዚአብሔር ሐሳብ ለሚስቱና ለሚያስቱ እግዚአብሔር አይራራም። ሁለተኛ ዜና ላይ ምዕራፍ 19 እናወጣና ትንሽ ላስጨብጣችሁና በዚህ ሀሳብ ላይ አጭር ነገር ተናግሬ የዛሬውን መልእክቴን ጨርሳለሁ። የይሁዳ ንጉሥ ኢዮሳፍጥን ኢየሩሳሌም ወዳለው ቤተ መንግስቱ በደህና ተመለሰ። በተመለሰ ጊዜ ባለ ራእዩ የሐናኒ ልጅ ኢዩ ሊገናኘው ወጣ። እንዲህም አለው፣ አንተ ክፉውን መርዳትህና እግዚአብሔር የሚጠላውን ማፍቀር ተገቢ ነውን? አይ፣ ቅድም እንዳልኳችሁ ነው። ወደ ሰማርያ መውረዱ፣ ከአክዓብ ጋር ወዳጅነት መፍጠሩ፣ ከአክዓብ ጋር አብሮ መብላቱ መጠጣቱ፣ ለጦርነት አብሮ መሰለፉ፣ ጋብቻ መፍጠሩ የእግዚአብሔር ሐሳብ አይደለም። ስለዚህ ይህን ሰው መርዳትህ አንተ እግዚአብሔር የሚጠላውን መውደድህ፣ እግዚአብሔር ሊገድለው ፕሮግራም ያደረገበትን ሰው መደገፍህ በውኑ መልካም ነውን? መልካም ነውን? የሚጠላውን ማፍቀር ተገቢ ነውን? ስለዚህ የእግዚአብሔር ቁጣ በአንተ ላይ ነው ይልና፣ ይሁን እንጂ ይላል፣ የአሼራን አምዶች ከምድሪቱ ስላስወገድክና እግዚአብሔርን ለመፈለግ ልብህን ስላዘጋጀህ መልካም ነገር ተገኝቶብሃል። እግዚአብሔር ኢዮሳፍጥን ሊያጠፋው ካሰበ በኋላ በልቡ ላይ መልካም ነገር አለ። እግዚአብሔር የሚጠላውን ነገር ከምድሪቷ ላይ አስወግዷል። እግዚአብሔርን መፈለግ ደግሞ በልቡ ላይ አለ፣ ልቡን አዘጋጅቷል። ስለዚህ እግዚአብሔር አብሮ አንተንም ከይሁዳ ንጉሥ ከእስራኤል ንጉሥ ጋር ሊያጠፋ አሰበና በአንተ ልብ ላይ ግን መልካም ነገር አየ። ስለዚህ ታደገ። ቅድም ጮኸ ይላል፣ እግዚአብሔር ታደገው። እግዚአብሔር በቃ እግዚአብሔርን እግዚአብሔርን የሚሉ ሰዎች አይበሉም። እግዚአብሔርን የሚፈልጉ ሰዎች፣ እግዚአብሔርን የሚወዱ ሰዎች አይበሉም። አሜን። እግዚአብሔር አምላክ የተመሰገነ። ከዛ ቁጥር 4ን እናንብበው። ኢዮሳፍጥ በኢየሩሳሌም ተቀመጠ። ከቤርሳቤህ እስከ ኮረብታማው አገር እስከ ኤፍሬም ድረስ እንደገና በመውጣት ወደ ሕዝቡ መካከል ገብቶ ወደ አባቶቻቸው አምላክ ወደ እግዚአብሔር መለሳቸው ይላል። ሃሌሉያ! እግዚአብሔር አምላክ የተመሰገነ። እንደገና አሁንም ያንን የቀደመውን ስራውን በኃይለኛ ጉልበት አጠናክሮ ጀመረ። እኔን ከሞት ያስመለጠኝ፣ እኔን ከሞት ያዳነኝ እግዚአብሔር ብቻ ነው። ስለዚህ ወደ እግዚአብሔር ተመለሱ አለ። ስለዚህ ከቤርሳቤህ ጀምሮ እግዚአብሔር በኮረብታሙ አገር ሁሉ ይሁዳን በሙሉ ወደ እግዚአብሔር እንደገና መለሳቸው ይላል። እግዚአብሔርን የሚያገለግሉ፣ እግዚአብሔርን እግዚአብሔርን የሚሉ፣ ልባቸው እግዚአብሔርን የሚፈልግ፣ ሌሎች ሰዎች ጠልፈው ሊጥሏቸው ቢፈልጉም አይበሉም፣ አይገኙም። እነሱ ተግባራቸውን ሳይፈጽሙ፣ እግዚአብሔር በልባቸው ያስቀመጠውን ሳይጨርሱ፣ ሩጫቸውን ሳይጨርሱ ተጠላልፈው መንገድ ላይ አይቀሩም። አንቀርም። አሜን። እግዚአብሔር ስም የተባረከ ይሁን። ቀጣዩን በዚህ ክፍል እንቀጥላለን። ዛሬ እዚህ ድረስ ይበቃናል። አንገቶቻችን ዝቅ አድርገን እንጸልያለን። የዘላለም አምላክ እግዚአብሔር ሆይ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም አመሰግንሃለሁ። አንተ መልካም አምላክ ነህ። ስለመጣልን ቃል እጅግ አድርገን እናመሰግናለን።
ያንተን ሀሳብ፣ ያንተን ዓላማ፣ ያንተን እቅድ፣ ያንተን ፕሮግራም በልባችን የተቀመጠው እሱ ብቻ አገልግለን እንድናስብ እንድናልፍ እንድትረዳን እንጸልያለን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ይሄ ቃል 100 ፍሬ እንዲያፈራ እንጸልያለን። ወደ ግብፅ ሊያወርድ የሚታገል ኃይል፣ ወደ ይህንን በልባችን የተቀመጠው ሊያስጥል ዙሪያ የሚዞር ኃይል በኢየሱስ ስም የተመታ ይሁን፣ የተመታ ይሁን። ስፍራችን አንለቅም። በስፍራችን ሁነን ግን አንተን እናከብራለን። አንተን አስከብረን ዘመናችን ያልፋል። እናመሰግናለን። ስምህ የተባረከ ይሁን። ስለመጣው ቃል ክብር ለስምህ ይሁን። 100 ፍሬ ያፍራ። እናከብረሃለን። በኢየሱስ ክርስቶስ ስም አሜን።